የሰው ልጅ ከተፈጠረበት ጊዜ ጀምሮ ለመጀመሪያ ጊዜ የሰማው ቃል የበረከት ቃል። እግዚአብሔር አዳምና ሔዋንን መጥቶ ባረካቸው ነው የሚለው። ለመጀመሪያ ጊዜ ሲያወራቸው ባረካቸው ነው። ዋ አላቸው አይልም። He blessed them ነው የሚለው። ለዚህ ነው ክፉ ዜና የሚረብሻችሁ፣ ምክንያቱም የተፈጠራችሁት መልካም ዜና ለመስማት ብቻ ነው። ለዚህ ነው ክፉ ዜና ስትሰሙ እንቅልፍ የምታጡት፣ ክፉ ዜና ስትሰሙ የምትወድቁት የሚያማችሁ፣ ክፉ ዜና ስትሰሙ ራስ ምታት የሚይዛችሁ፣ ክፉ ዜና ስትሰሙ mood ኣችሁ የሚቀየረው። ለምሳሌ እናንተ ለክፉ ዜና አልተፈጠራችሁ። የተቀበልነው በረከት የኪዳን በረከት ነው። ከእግዚአብሔር አፍ የወጣልን በረከት የእግዚአብሔር መልካም ምኞት ሳይሆን መሐላ ነው። በ high authority፣ በ legal፣ በመንፈሳዊ ዓለም በህጋዊ መስፈርት የጸና የበረከት ኪዳን የተቀበልነው። እግዚአብሔር አብርሃም ጋር ሲሄድ constantly ከአብርሃም ጋር የሚያወራው በረከትን ነው። ምክንያቱም እግዚአብሔር የበረከት አምላክ ስለሆነ፣ እግዚአብሔር የእርግማን አምላክ አይደለም። የትኛውም በሕይወታችሁ ላይ ያለ እርግማንን የሚወክል ነገር ከእግዚአብሔር አልተቀበላችሁትም። How much more የሰማይና የምድር አምላክ እግዚአብሔር በሕይወታችሁ ላይ ኪዳን ከሰጣችሁና እባርክሃለሁ ካለ ዛሬ እግዚአብሔር ሐሳቡን ሊለውጥ አይችልም እያለ ነው። እግዚአብሔር የማለው መሐላ አለ። ከአብርሃም የሚወለድ ቢል ኖሮ እስማኤል ነበር title። No, ከሳራ አለ። ከሳራ የሚመጣ ሌላ ልጅ አለ አለ። ለዚህ ነው እግዚአብሔር አብርሃም ጋር ሲመጣ አለ ወንጌል ሰበከለት። ምን ብሎ? እባርክሃለሁ። መጽሐፍ ቅዱስ ሲናገር የፊተኛው አዳም እኮ ያመጣው ምንድን ነው ይላል? ሞትን፣ ሞት ገባ ነው የሚለው። ኃጢአትን አስገባ፣ ሞትን አስገባ፣ በረከትን አስወሰደ። የኋለኛው አዳም ክርስቶስ ደግሞ ይዞ የመጣው በረከትን ነው። ፈዋሻችሁ እግዚአብሔር ነው። ግን የአብርሃም አምላክ እግዚአብሔር እንደዚህ እያለ ነው። ኪዳን የገባላችሁ እግዚአብሔር እንደዚህ እያለ ነው። እግዚአብሔር የአንድን ሰው ህይወት ሲቀጥል እያየው ነው። በጌታ በኢየሱስ ስም bad report ኣችሁ reverse እየሆነ ነው። Because my God is my healer. ያኛ አሮጊት እንደዚህ አሉ፣ ኢየሱስ አዳኜ ነው ብዬ እንደተቀበልኩት አሉ፣ ፈዋሼ ነው ብዬ ተቀበልኳል። So ዛሬ የማካፍላችሁ ቃል የበረከት ኪዳን በሚለው ርዕስ ነው። በጣም ሰፊ ሐሳብ ነው፣ ግን ዛሬ አንዷን ብቻ በጌታ ጸጋ እናያለን አብረን። Praise God። ዘፍጥረት ምዕራፍ 12 ከ1 እስከ 3 እግዚአብሔር አብርሃምን እንዲህ አለው፣ አገሬን፣ ወገኔን፣ የአባትን ቤትና እኔ ወደማሳይ ምድር ትተህ እኔ ወደማሳይ ምድር ሂድ፣ ታላቅ ሕዝብ አደርግሃለሁ። ሃሌሉያ። ደግሞም ምን አደርግሃለሁ? እባርክሃለሁ። ይሰመርበት። ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። ሃሌሉያ። ይሄ የበረከት ኪዳን ነው። እግዚአብሔር አብርሃምን ሲጠራው ምን አለው? እባርክሃለሁ። I will bless you. Praise God. ዘፍጥረት 22:15 ላይ እንደዚህ አለ። የእግዚአብሔርን መልአክ አብርሃምን ከሰማይ ዳግመኛ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ አለ፣ አንዱን ልጅህን ለእኔ መስጠት አልሳሳህምና በእርግጥ ምን አደርግሃለሁ? እባርክሃለሁ። እግዚአብሔር ደጋግሞ ደጋግሞ ለአብርሃም እየነገረ ያለው ነገር እባርክሃለሁ የሚል ነው። I will bless you። ይሄ በረከት እኛ በተለምዶ ከለመድነው በረከት ያለፈ ነው። Just ከ material ያለፈ ነው። ግን material ንም ያካትታል። ግን ከዛ ያለፈ ነው። It's much bigger than that። እባርክሃለሁ፣ በእርግጥ እባርክሃለሁ። እንግሊዝኛው መጽሐፍ ሲናገር surely I will bless you አለው። የተረጋገጠ ነው የአሁኑ በረከት አለው። ዘርህ እንደ ሰማይ ከዋክብት ይበዛል፣ እንደ ባህር ዳር አሸዋም አበዛዋለሁ። የዕብራውያን ጸሐፊ ሲናገር ይህንን ራሱን ቃል እዛ ጋር ዕብራውያን ላይ ሄዶ ሲናገረው ምን አለ? እግዚአብሔር የሚምልበት ሌላ በማጣቱ አለ በራሱ ማለ ይላል። እግዚአብሔር በራሱ ማለ። ሃሌሉያ። የሚምልበት ሌላ ነገር ሲያጣ እግዚአብሔር፣ ምክንያቱም መሐላ የሚጸናው መሐላ by the way ኪዳን ስንል ኪዳን ማለት መሐላ ማለት ነው፣ ስምምነት ማለት ነው፣ ሊዝ ማለት ነው፣ ኮንትራት ማለት ነው። ቃል ኪዳን ሲባል ሌላ ነገር አይደለም። It's agreement ነው፣ ስምምነት ነው። እግዚአብሔር ሲናገር እንደዚህ አለ፣ በራሴ ማልኩ አለ። I will surely bless you፣ በእርግጠኝነት ነው ምባርክህ፣ በእርግጥ እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት አበዛለሁ ብሎ የባረከውን ምን አለ? I will surely bless you። እንዴት አድርጌ አለ? በራሱ ማለ ይላል። Because ሁልጊዜ መሐላ ሲፈጸም በሚማማሉት ሰዎች መሃል higher authority ያስፈልጋል። ሰዎች የሚዋዋሉ ሰዎች፣ ስምምነት የሚፈራረሙ ሰዎች ከነሱ በሚያንስ ሰው ፊት አይፈራረሙም። ከነሱ በሚያንስ ሰው መሃል no. ለምሳሌ ሰዎች ባልና ሚስት መሆን ለመጋባት ሲፈልጉ ወዴት ነው የሚሄዱት? ወደ spiritually authority ወዳለው ወደ higher authority ሄደው ነው። ወደዛ ወደ እግዚአብሔር ሰው፣ ወደ ፓስተራቸው፣ ወደ ቄሳቸው ሲሄዱ higher authority ስላለው መሐላቸውን ያጸናል።
በአብ በወልድ በመንፈስ ቅዱስ ስም ዛሬ ባልና ሚስት ጠርቻችኋለሁ ሲል that's higher authority። በፍጹም መሐላ በሚያንሳችሁ ሰው አይደረግም። መሐላችሁን የሚያጸና ሰው ከእናንተ በላይ authority ያለው ሰው ነው። እግዚአብሔር አለ ዞር ብሎ ሲያይ ከሱ የሚበልጥ higher authority ስለሌለ በአብርሃምና በሱ መካከል ምስክር መሆን የሚችልና እግዚአብሔርን በቃሉ ሊይዘው የሚችል ሌላ higher ስልጣን ስለሌለ አለ እግዚአብሔር እኔ ልሙት አለ። Praise God፣ ሃሌሉያ። ምስክር መጥራት አልቻለም እግዚአብሔር። ወደ ማን እንሂድ? ፍርድ ቤት እንዳይሄድ ከሱ በላይ ፈራጅ የለም። ወደ ኃይለኛ እንዳይሄድ ከሱ በላይ ኃያል የለም። ወደ ታላላቆች እንዳይሄድ ከእግዚአብሔር በላይ ታላቅ የለም። ወደ ገዢዎች እንዳይሄድ ከሱ በላይ ገዢ የለም። ኧረ ሃሌሉያ። ወደ ታማኝ ሰው እንዳይሄድ ከሱ በላይ ታማኝ የለም። ስለዚህ እግዚአብሔር አብርሃምን ጨበጠውና እንደዚህ አለው፣ በእኔ ነው የማልኩት አለው። ለዚህ ነው መጽሐፍ ሲናገር ልዑል ማለ ይላል፣ ሐሳቡንም አይለውጥም ይላል። የተቀበልነው በረከት የኪዳን በረከት ነው። ከእግዚአብሔር አፍ የወጣልን በረከት የእግዚአብሔር መልካም ምኞት ሳይሆን መሐላ ነው። በ high authority፣ በ legal፣ በመንፈሳዊ ዓለም በህጋዊ መስፈርት የጸና የበረከት ኪዳን የተቀበልነው። ዛሬ ይሄ ብርሃን ወደ ህይወታችን ይመጣል። በጌታ በኢየሱስ ስም ብርሃን ይሆናል። እግዚአብሔር ሲቀጥል እንደዚህ አለ። ጥቅሴን ልቀጥል። Praise God። ምንም አይላችሁም። እንደዚህ ነው ያለው እግዚአብሔር፣ እባርክሃለሁ፣ ስምህን ገናና አደርጋለሁ፣ ለሌሎች በረከት ትሆናለህ፣ የሚባርኩህን እባርካለሁ። ምዕራፍ 12 ቁጥር 1 ነው የማነበው። ከዛ ደግሞ ቁጥር 22 15 ነው ያነበብኩላችሁ። ዘሮችህ የጠላቶችህን ደጅ ይወርሳሉ። ሃሌሉያ። ቃሌን ስለሰማ የምድር ህዝቦች ሁሉ በዘርህ ምን ያደርጋሉ? እግዚአብሔር አብርሃም ጋር ሲሄድ constantly ከአብርሃም ጋር የሚያወራው በረከትን ነው። ምክንያቱም እግዚአብሔር የበረከት አምላክ ስለሆነ ነው። እግዚአብሔር የእርግማን አምላክ አይደለም። የእርግማን ፈጣሪ አይደለም። እግዚአብሔር እርግማንን የሚያድል አምላክ አለ፣ በረከትን የሚያድል የኪዳን አምላክ ነው። ሃሌሉያ። የትኛውም በህይወታችሁ ላይ ያለ እርግማንን የሚወክል ነገር ከእግዚአብሔር አልተቀበላችሁትም። ዛሬ በእግዚአብሔር ቃል ከህይወታችሁ ላይ ይራገፋል። አሜን። ዘፍጥረት 17:2 በእኔና በአንተ መካከል የተመሰረተውን ኪዳን ምን አረጋለሁ? አጸናለሁ፣ ዘርህን እጅግ አበዛለሁ። አብርሃም በግንባሩ ተደፋ ይላል። Praise God፣ ሃሌሉያ። እግዚአብሔር constantly አብርሃም ጋር እየመጣ የሚሰጠው ነገር ኪዳን ነው። ያም ኪዳን የበረከት ኪዳን ነው። እስቲ የበረከት ኪዳን በሉ እስቲ። እግዚአብሔር ለአብርሃም የሰጠው የምን ኪዳን ነው? የበረከት ኪዳን ነው። እግዚአብሔር የእርግማን ኪዳን ለማንም አልሰጠም። ታዲያ ብዙ ሰዎች የሚጠይቁት ጥያቄ ምንድን ነው? ይሄ የአብርሃም ኪዳን በስጋ አይሁዳውያን ለሆኑና በስጋ የአብርሃም ዘሮች ለሆኑ ነው። ያነበብከው ጥቅስ ሁሉ ብሉይ ኪዳን ነው። ስለዚህ እንዴት ነው ይሄንን እኔን የሚመለከተኝ ብለው ይጠይቃሉ። በጣም ጥሩ ጥያቄ ነው። ጌታ ይባረክ። ለዚህ ጥያቄም ጥቅስ ሰጣችኋለሁ። ምንም አይላችሁም። ጌታ ይባረክ። አሜን አሜን። የሚዳኘን የእግዚአብሔር ቃል ነው። ብዙ ሰዎች ብሉይ ኪዳን ነው ይላሉ። ብሉይ ኪዳን ነው ታዲያ የእስራኤላውያን አይሁዳውያንን የአብርሃምን የስጋ ልጆች እንጂ እኔን እንዴት ይነካኛል? መጽሐፍ ቅዱስ ሲናገር እንደዚህ ይላል። ገላትያ 3:15። ሃሌሉያ። ወንድሞች ሆይ ከሰው ዕለታዊ የተለመደውን ምሳሌ አድርጌ ላቅርብ። የሰው ኪዳን እንኳ አንድ ጊዜ ከጸደቀ በኋላ ማንም ሊሽረው፣ praise God፣ በእርሱ ላይ ሊጨምርበት እንደማይችል ሁሉ በዚህም ጉዳይ ቢሆን እንደዚሁ ነው። ስለ አብርሃም ኪዳን እያወራ ነው። የአብርሃምን ኪዳን ልንገራችሁ። ይሄንን እቺን 10 ደቂቃ ከሰማችሁኝ የሚቀጥለው መልእክቴ ይቀላችኋል። ጳውሎስ እያለ ነገር ይሄ ነው ለገላትያ ሰዎች የሚነግራቸው። በሰው ኪዳን እንኳን፣ በሰው ሕግ አለ፣ በሰው ፍርድ እንኳን እናንተ ፍርድ ቤት ሄዳችሁ ከተፈራረማችሁ በኋላ አንደኛው ሰው ቤት ሄዶ ጽሁፍ ውስጥ መጨመር አይችልም አለ። ይችላል እንዴ? አይችልም። ለምሳሌ ቤት ያከራያችሁ ሰው 20,000 ብር ነው ብሎ ሄዶ ውልና ማስረጃ ከተፈራረመ በኋላ አከራያችሁ ቤት ከደረሰ በኋላ 25,000 አድርጎ ቀስ አድርጎ ይለውጣታል እንዴ? It's not possible። ምክንያቱም እናንተ ጋር ያለውም ኮፒ እዛም ሰውዬ ጋር ያለው ኮፒ አንድ አይነት ኮፒ ነው። በሰው ልማድ እንኳን አለ በኪዳን ላይ አይጨመርም፣ ከኪዳን ውስጥ አይቀነስም። ምክንያቱም በሰው ልማድ እንኳን ኪዳኑ አንዴ ከጸና በኋላ የታተመ ነው አለ። እናንተ ምንድን ነው የምታወሩት እያለ ነው። Praise God። How much more የሰማይና የምድር አምላክ እግዚአብሔር በሕይወታችሁ ላይ ኪዳን ከሰጣችሁና እባርክሃለሁ ካለ ዛሬ እግዚአብሔር ሐሳቡን ሊለውጥ አይችልም እያለ ነው። የገላትያ መጽሐፍ በመጽሐፍ ቅዱሳችን ውስጥ የመንፈሳዊ አርነት መጽሐፍ ነው የሚባለው። ገላትያ በሙሉ የመንፈሳዊ አርነት መጽሐፍ። ገላትያ መጽሐፍ የገባው አማኝ በጣም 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 ከፍ ያለ ህይወት ይኖራል። የ spiritual liberty ያችን ያለበት፣ መንፈሳዊ ነፃነታችን የታጨቀበት ቦታ ነው። ስሙ፣ ቀጥሎ እንደዚህ አለ፣ አይጨመርበት ሊጨምርበት አይችልም። በዚህ ጉዳይም እንደዚሁ ነው። የተስፋውም ቃል የተነገረው ለማን ነው? ለአብርሃም ነው። ከዛስ ለአብርሃምና ለዘሩ ነበር። ስሙ፣ መጽሐፍ ለብዙዎች እንደሚናገር አለ፣ ለዘሮቹ አይልም። ለዘሮቹ ሲሆን አይሁዳውያን ይሆናሉ። ግን እግዚአብሔር የሚለው ለዘር ብሎ singular form ስለ አንድ ሰው ይናገራል አለ። ለዘሮቹ አይልም። ነገር ግን ለአንድ ሰው እንደሚናገር ለዘርህ ይላል። እርሱም ክርስቶስ ነው ይላል። Praise God። የአብርሃም ኪዳን ውስጥ እግዚአብሔር ከአብርሃም ጋር ኪዳን ውስጥ ሲገባ ላንተና ለዘርህ ሲለው ስለ ይስሐቅና ስለ ያዕቆብ ብቻ እያወራ አይደለም አለ። እያወራ ያለው አንድ ሌላ ሰው አለ አለ። Praise God። ያም ደግሞ ሰው ሆኖ የመጣው ክርስቶስ ነው አለ። ስለዚህ የአብርሃም ኪዳን፣ remember፣ የአብርሃም ኪዳን የተሰጠው ከህግ በፊት ነው እያለ argue እያደረገ ያለው እዚህ ጋር ባጭሩ ልንገራችሁ። ሙግቱ ምንድነው? ሐዋርያው ጳውሎስ ወንጌልን defend እያደረገ ነው። ምን እያለ ነው? ብዙዎቹ ህግ በመፈጸም ነው፣ ምንድነው የአይሁድን ህግ የአይሁድን ስርዓት መጠበቅ አለብን፣ የብሉይ ኪዳን ህግ ሲመጣ ከኪዳኑን ሽሮታል ብለው በሚከራከሩበት ጊዜ ነው ሐዋርያው he's defending his message። No, no, no አለ። በረከቱ የተሰጠው፣ ኪዳኑ የተሰጠው አለ ህጉ ከመሰጠቱ ከ430 ዓመት በፊት ነው አለ። አሜን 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 አሜን። ህጉ ከመሰጠቱ ከ430 ዓመት በፊት እግዚአብሔር አብርሃም ጋር መጣና እንደዚህ አለው፣ እባርክሃለሁ፣ አበዛሃለሁ፣ አሕዛብን ባንተ ባርካለሁ፣ ዘርህን እባርካለሁ። ህጉ ከመምጣቱ በፊት አለ የክርስቶስ ኢየሱስ በረከት በአብርሃም ጋር መጥቷል አለ። እያለ ያለው ይሄ ነው። ስለዚህ አለ በሰው ህግ እንኳን ሰዎች ከተስማሙ በኋላ አይጨመርም፣ አይቀነስም፣ አይሻርም። ስለዚህ ከ430 ዓመት በኋላ እግዚአብሔር የሰጠው ኪዳን አለ ሙሴ መጥቶ አይሽረውም እያለ ነው። ሙሴ ጋር መጥቶ ሙሴ አያሻሽለውም፣ update አያደርገውም፣ ህጉ አያስተካክለውም። ምክንያቱም እግዚአብሔር ከ430 ዓመት በፊት እንዲህ ብሎታል። In the mighty name of Jesus። አሜን የሚል ሰው አለ ወይ? ዛሬ አንድ ብርሃን እየተካፈልን ነው። በጌታ በኢየሱስ ስም ብርሃን ይሁን። አሜን አሜን። ክርስቶስ ነው ካለ በኋላ እንደዚህ አለ ቁጥር 16 ላይ፣ የምለው እንዲህ ነው፣ ከ430 ዓመት በኋላ የሰጠው ህግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም አለ። ከ400 ዓመት በፊት የጸናው ምን ኪዳን? እንዴት የጸናው? በእግዚአብሔር መሐላ፣ በእግዚአብሔር ማህተም የጸናው የበረከት ኪዳን። ዛሬ በጌታ በኢየሱስ ስም ብርሃን ትካፈላላችሁ። የትኛውም ህይወታችሁን ካሰረ ጨለማ የእግዚአብሔር ቃል ነፃ ያወጣችኋል። አሜን አሜን አሜን። ቃል ጨርሼ እስከምጸልይ የምትጠብቁ ከሆነ ትሸወዳላችሁ። የእግዚአብሔር ቃል እየፈወሰ ነፃ እያወጣ ነው የሚያልፈው። ከ430 ዓመት በፊት የተሰጠው የእግዚአብሔር የበረከት ኪዳን አለ። ከ430 ዓመት በኋላ ሙሴ መጥቶ አለ ሊሽረውም ሊያሻሽለውም አይችልም አለ። In the mighty name of Jesus። ለምን ሲባል እግዚአብሔር በራሱ ማለ። እግዚአብሔር ማህተም አደረገበት። ምክንያቱም አለ እግዚአብሔር ለአብርሃም ኪዳን ሲገባ ሙሴን እያየ አይደለም ኪዳን የገባው። ዳዊትን እያየ አይደለም። ኢሳይያስን እያየ አይደለም። ኤርሚያስን እያየ አይደለም። ሕዝቅኤልን እያየ አይደለም። እግዚአብሔር ከአብርሃም ጋር ኪዳን ያደረገው አለ ክርስቶስን እያየ ነው አለ። Wow! ከብዙ ሺህ ዓመት በኋላ Christ ን እያየ፣ ልጁን እያየ ነው አለ እግዚአብሔር ኪዳን አለ ለዘርህ አለው አለ። ለዘሮችህ አይደለም ያለው፣ ለዘርህ የበረከት ኪዳን። እስቲ አንድ ሰው ጩና የበረከት ኪዳን ይበል እስቲ። Have a covenant። የክርስቶስ ኢየሱስን ህይወት ሲናገር ያለው ይሄ ነው። ሊሽረው አይችልም። ከዛ ቀጥሎ እንደዚህ ያለ ቁጥር 18 ላይ argue እያደረገ ነው። ወንጌልን defend እያደረገ ነው። የጸጋውን ወንጌል። ርስትን መውረስ በህግ ቢሆን ኖሮ አለ በተስፋ ቃል ባልተገኘ ነበር። ርስትን መውረስ በምን ቢሆን ኖሮ? በህግ። ርስትን መውረስ በህግ ቢሆን ኖሮ በተስፋው ቃል አይገኝም ነበር አለ። ምን ማለቱ ነው? You see፣ እናንተ ልጅ ከወለዳችሁ የመጀመሪያ ልጃችሁ first born የሆነው ልጃችሁ he is entitled ከእናንተ ዋነኛውን ነገር የመውረስ መብት የዛ የመጀመሪያ ልጅ ነው። ግዴታ ነው አይደለም እንዴ? It's a must። መጽሐፍ ቅዱስ ግን ሲናገር እንደዚህ አለ፣ ርስትን መውረስ በህግ አይደለም አለ።
ምክንያቱም ርስትን መውረስ በሕግ ቢሆን ኖሮ የአብርሃምን ርስት የሚወርሰው እስማኤል ነበር አለ። ምክንያቱም እስማኤል የመጀመሪያ ልጅ ነው። አይ አይ፣ አልሰማችሁኝም፣ አልሰማችሁኝም። እንደገና መስማት አለባችሁ ይህንን መልእክት። ርስትን መውረስ በሕግ ቢሆን ኖሮ፣ በሕግ ቢሆን ኖሮ የአብርሃምን በረከት የሚወርሰው፣ የአብርሃምን ርስት የሚካፈለው እስማኤል ነበረ። መጽሐፍ ቅዱስ ሲናገር እግዚአብሔር አብርሃም ይላል ልጆቹን በጠቅላላ ንብረት ሰጣቸው ይላል። ምዕራፍ 26 ላይ ከይስሐቅ ርቀው እንዲኖሩ ይላል ሰደዳቸው ይላል። ከዛ ይስሐቅን አየውና እንደዚህ አለው፣ ያለውን ሁሉ ይላል። ኧረ አንድ ሰው አሜን ይበል እስቲ። እስቲ በደንብ አሜን በሏ። ያለውን ሁሉ ይላል ለልጁ ለይስሐቅ። አብርሃም ያለው ምንድን ነው? ከብት አይደለም፣ ይኸውልህ ገንዘብ አይደለም፣ በጎች አይደሉም። ምንድን ነው ያለው? ኪዳን ነው ያለው። ከአምላኩ ከእግዚአብሔር ጋር ያለውን ኪዳን አለ። ልጁን ጠራና እንደዚህ አለው፣ in the mighty name of Jesus፣ ላንተ የሚሰጥ ከብት አይደለም፣ ገንዘብ አይደለም፣ እንጀራ አይደለም፣ መኪና አይደለም፣ ቤት አይደለም አለ። ዘመኔን ያሻገረኝ በረከት አለ። ዘመኔን በሙሉ ያኖረኝ አንድ ኪዳን አለ። የማይነወጥ መሐላ አለ አለ። In the name of Jesus። ለዚህ ነው ይስሐቅን አየና ያለውን ሁሉ፣ ያለውን ሁሉ immediately የአብርሃም በረከት ያረፈው ይስሐቅ ላይ ነው። In the mighty name of Jesus። ለዚህ ነው መጽሐፍ ቅዱስ ሲናገር እኮ ይሄ የባሪያይቱ ልጅ አለ ከጨዋይቱ ልጅ ጋር አብሮ አይወርስም አለ። ገላትያ ላይ የሚናገረው ይሄ ነው። አብሮ አይወርስም አለ። የባሪያይቱን ልጅ አሳዳት አለ። እንደ ሕግ እሱ ድርሻ አለው። ነገር ግን ርስትን መውረስ በሕግ አይደለም አለ፣ በተስፋ ቃል ነው። There was a promise። ምን የሚል? ከሳራ የሚወለድ የሚል እግዚአብሔር የማለው መሐላ አለ። ይኸውላችሁ ከአንተ ከአብርሃም የሚወለድ ቢል ኖሮ እስማኤል ነበር title። No, ከሳራ አለ። ከሳራ የሚመጣ ሌላ ልጅ አለ አለ። ዛሬ ሕግን ያለፈ የእግዚአብሔር በረከት እስቲ አሜን ትላላችሁ ወይ? ከ background ኣችሁ ጋር የማይያያዝ፣ ካላችሁበት የትምህርት ደረጃ ጋር የማይያያዝ አሜን የሚል ሰው አለ? ከዘራችሁ ጋር የማይያያዝ፣ የኔ ነው ብላችሁ claim እንዳታረጉት ሌላ የሚገባቸው ሰዎች እያሉ እግዚአብሔር ነገራችሁን ይባርካል ያልኩት። There is a covenant። እግዚአብሔር የሰጠው በረከት የኪዳን በረከት ነው። ለዚህ ነው ሐዋርያው ሲከራከር እንደዚህ አለ፣ ርስትን መውረስ በሕግ ቢሆን ኖሮ በተስፋው ቃል ባልተገኘ ነበር። ምክንያቱም የሕግ ልጅ እስማኤል ነው፣ የተስፋ ቃል ልጅ ደግሞ ይስሐቅ ነው። ስለዚህ እናንተ ራሳችሁን ስታዩት እያለ ነው እግዚአብሔር። ሐዋርያ ጳውሎስ የሚናገር እናንተ ስትታዩ ይላል በሕግ አይሁዳውያን አይደላችሁም እያለ ነው። አሃ፣ አሁን እየመጣ ነው መልእክቱ። አሁን ወደ ክርስቶስ እየመጣ ነው። By law የአብርሃም ልጆች አይደላችሁም አለ። በዘር በመወለድ የአብርሃም ልጆች አይደላችሁም አለ። አሃ፣ አሜን አሜን አሜን። አሁን መገለጡ እየመጣላችሁ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ኤፌሶን መጽሐፍት ላይ እናንተ ይላል አሕዛብ የነበራችሁ፣ ከእግዚአብሔር ኪዳን ርቃችሁ የነበራችሁ፣ ያለ ተስፋ የነበራችሁ፣ በዚህ ዓለም ይላል ብቻችሁን የነበረ by law በሕግ you are not entitled to be blessed። ነገር ግን there is a promise, there is a promise። ለአብርሃምና ለዘሩ የሚል promise አለ። እዛ promise ውስጥ ያለው ክርስቶስ ነው። ዛሬ አንድ ብርሃን እየተካፈለ ነው። እኔ እኮ እንዲህ የሆንኩት የእንትና ልጅ ስለሆንኩ ነው አትሉም ከዚህ በኋላ። እኔ እኮ ይሄ ነገሬ በቃ ከዚህ በኋላ እኔ ደህና ቦታ ተወልጄ ቢሆን ኖሮ፣ ደህና ትምህርት ቤት ሄጄ ቢሆን ኖሮ፣ ቤተሰቦቼ እንዲያርገው፣ no, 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 no። አሁን excuse ኣችሁ ሁሉ እየጠፋ ነው። አሁን ምክንያታችሁ ሁሉ እያለቀ ነው። ዛሬ በጌታ በኢየሱስ ስም ብርሃን ይሆንላችኋል። ያለ ሕግ የሚባረክ ሰው አለ እዚህ ቤት። የማይብራራ በረከት ማለት ነው። ያለ ሕግ ማለት የማይብራራ፣ explain የማይደረግ፣ ሲደመር ሲቀነስ ሂሳቡ የማይመጣ። Praise God። አሜን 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 አሜን። Background ኣችሁ trace ተደርጎ ሲካሄድ ምንም አይነት መረጃና ማስረጃ የማይገኝለት እንዴት ነው ሲባል there is a promise። እስቲ አንድ ሰው ከኔ ጋር ይናገር። እግዚአብሔር በሉ እስቲ፣ ተስፋውን ኪዳኑን በሉ እስቲ፣ የተስፋውን ቃል ለሰጠው ለአብርሃም ለዘሩ ሰጥቶታል። ሃሌሉያ። ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበርና። ከዛ ቀጥሎ እንደዚህ አለ፣ እግዚአብሔር ግን በጸጋው፣ now by grace, not by law፣ በሕግ አይደለም አለ፣ በጸጋ፣ በጸጋ የማይገባህን ማለት ነው፣ የሌለህበትን ማለት ነው፣ አያያያያ ያልሰራህበት ማለት ነው፣ ያለፋንበት ማለት ነው። እግዚአብሔር አለ በጸጋው በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል። ገላትያ 3:8 እንደዚህ ይላል። ስለዚህ በእምነት የሆኑት፣ praise God፣ ሃሌሉያ። ከቁጥር 8 ላንብብላችሁ። መጽሐፍ እግዚአብሔርን አሕዛብን እንደሚባርክ እንደሚያጸድቅ አስቀድሞ ማየት አሕዛብ ሁሉ ባንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው ይላል። ይሄ ቃል ይሰመርበት። ገላትያ 3:8 እግዚአብሔር አብርሃም ጋር ሄዶ ወንጌል ሰብኳል አለ። ምን ብሎ? አሕዛብን ባንተ። ወንጌል የበረከት መልእክት ነው። ሃሌሉያ። እሱ ሁሌ በረከት በረከት ነው የሚናገረው ይላሉ። እና ወንጌል በረከት ነው። እግዚአብሔር አምላክ የተባረከ ይሁን። እርግማን ምን ሰባኪ ያስፈልገዋል? እርግማን እኮ all over አይደለም እንዴ? ምን እኮ ስብከት እኮ አያስፈልገውም። ከዚህ በር ስትወጣ እርግማንን አፍጥጦ ታየዋል። ራሱ ይሰብካል። ሰባኪ አያስፈልገውም። You don't need a preacher. Poverty ያው ምን ሰባኪ ያስፈልገዋል? ምንም ከዚህ በር ገና ብቅ ስትል እዚህ ልክ ቁጭ ብለህ ቃል እንዳሰማ የሚያደርግ እሱ እየሰበከ ነው። አንዳንዶቻችሁን እየሰበካችሁ ነው። Poverty ራሱ ምንም ሰባኪ አያስፈልገውም። It's very clear። ዜናችሁን ክፈቱ አለ። መንገድ ላይ ውጡ አለ። You don't need a preacher። በረከት ግን ሰባኪ ያስፈልገዋል። In the mighty name of Jesus. ሃሌሉያ። አሜን አሜን። ለዚህ ነው እግዚአብሔር አብርሃም ጋር ሲመጣ አለ ወንጌል ሰበከለት። ምን ብሎ? እባርክሃለሁ ብሎ፣ እባርክሃለሁ፣ I will bless you ብሎ፣ praise God፣ እባርክሃለሁ ብሎ፣ አሜን። ለአብርሃም ወንጌልን ሰበከ። አስምሩበት። ምን ብሎ? Can you imagine? እግዚአብሔር የሰበከውን ወንጌል እንዴት አንድ ወንጌላዊ ይቀይረዋል? እግዚአብሔር ነው የሰበከው። እንዲህ ብሎ ባርክሃለሁ ብሎ። የሰው ልጅ ከተፈጠረበት ጊዜ ጀምሮ ለመጀመሪያ ጊዜ የሰማው ቃል የበረከት ቃል ነው። እግዚአብሔር አዳምና ሔዋንን መጥቶ ባረካቸው ነው የሚለው። ለመጀመሪያ ጊዜ ሲያወራቸው ባረካቸው ነው የሚለው። ዋ አላቸው አይልም። He blessed them ነው የሚለው። ለዚህ ነው ክፉ ዜና የሚረብሻችሁ። ምክንያቱም የተፈጠራችሁት መልካም ዜና ለመስማት ብቻ ነው። አሜን አሜን። ለዚህ ነው ክፉ ዜና ስትሰሙ እንቅልፍ የምታጡት፣ ክፉ ዜና ስትሰሙ የምትወድቁት፣ የሚያማችሁ፣ ክፉ ዜና ስትሰሙ ራስ ምታት የሚይዛችሁ፣ ክፉ ዜና ስትሰሙ mood ኣችሁ የሚቀየረው። ለምሳሌ እናንተ ለክፉ ዜና አልተፈጠራችሁም። ጆሮአችሁ የተፈጠረው ለበረከት ብቻ ነው። ሃሌሉያ። Originally you are designed for a blessing. ሃሌሉያ። ገላትያ 3:13። This is my favorite scripture. Praise God. መልእክቶችን ብትሰሙ ይሄን መልእክት ይሄን ቃል ምናልባት 90% ታገኙታላችሁ። ገላትያ 3:13። ልጆቼ ከተወለዱበት ጊዜ ጀምሮ አፍ ከፈቱበት ጊዜ ጀምሮ ይሄንን ቃል confess ያደርጋሉ። Praise God። እኔ በክርስቶስ የእግዚአብሔር ልጅ ነኝ። የእግዚአብሔር በረከት የአብርሃም በረከት የኔ ነው። እርግማን፣ በሽታ፣ ድህነት በእኔ ላይ አይሰራም። ቋንቋ since አፋቸው ከተፈታ ጀምሮ ገላትያ 3:13ን ያውጃሉ። Every morning, every night። ገላትያ 3:13 የመንፈሳዊ ነፃነታችን ማህደር ያለበት ቃል ነው። ይህን ሁሉ የምነግራችሁ ለአይሁዳውያን የተሰጠው በረከት እንዴት እኛ ጋር እንደመጣ እናንተን ለማሳመን ነው። ጌታ ይባረክ። እንደዚህ ይላል፣ በእንጨት ላይ የሚሰቀል የተረገመ ነው ተብሎ ስለተጻፈ፣ ሃሌሉያ፣ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ምን አረገን? ዋጅቶናል። Praise God። አብርሃም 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 ሲል የነበረው አሁን ተቀየረ። Praise God። አሜን አሜን። ምክንያቱም ያ blessing ከአብርሃም ወደ ማን ነው የመጣው? ወደ ክርስቶስ ነው የመጣው። Praise God። የመጀመሪያው አዳም በረከቱን አስወሰደ። የመጀመሪያው አዳም ዘፍጥረት 3:17 ላይ በረከቱን አስወሰደ ነው የሚለው። የመጀመሪያው እግዚአብሔር ረገመው ይላል፣ ምድርንም ረገማት ይላል። መጽሐፍ ቅዱስ ሲናገር የፊተኛው አዳም እኮ ያመጣው ምንድን ነው ይላል? ሞትን፣ ሞት ገባ ነው የሚለው። ኃጢአትን አስገባ፣ ሞትን አስገባ፣ በረከትን አስወሰደ። የኋለኛው አዳም ክርስቶስ ደግሞ፣ praise God፣ ይዞ የመጣው በረከትን ነው።
በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ፣ እስቲ ከኔ ጋር አውጁት ይሄንን። በእንጨት ላይ የሚሰቀል፣ አዲሱ መደበኛ ትርጉም ነው ማነበው። በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኔ እርግማን ሆኖ ከሕግ እርግማን ዋጅቶኛል። Praise God። ክርስቶስ ስለኛ እርግማን ሆነና አለ ከሕግ እርግማን ዋጀ። We are redeemed። የሚቀጥለው ቃል እንደዚህ አለ ቁጥር 14 ላይ ይኸውም ይላል። Praise God። ይኸውም ለአብርሃም የተሰጠው በረከት ይሰመርበት። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ሃሌሉያ። የአብርሃም በረከት ይስሐቅና ያዕቆብ ጋር እንዳይቀር። You see, የእስራኤል ልጆች በስጋ የተባረኩ ናቸው። One small nation፣ ትንሽዬ ህዝብ የአገርን ፖለቲካ፣ የዓለምን ፖለቲካና የዓለምን military ይቆጣጠራሉ። እስራኤላውያን የዓለም very small country, they are so powerful። ምንድነው ካላችሁ ኪዳን አለ በህይወታቸው ላይ። There is a covenant። የተከበቡት በጠላቶቻቸው ነው፣ ግን ሊያጠፏቸው አይችሉም። ምክንያቱም የእግዚአብሔር በረከት ኪዳን አለ። እግዚአብሔር እጁን የጨበጠላቸው ሰዎች ናቸው። እንዳትረሱ፣ I will bless you የተባሉ ናቸው። አሜን። ዱባይ ሄድኩና ባለፈው ጊዜ ዱባይ ሄጄ በነበረ ጊዜ ለመጀመሪያ ጊዜ ስሄድ በጣም ተደነቅኩ በብልጽግናው። ማለት I have never seen፣ ሌላ ሀገር ሄጄ አውቃለሁ፣ አውሮፓም አሜሪካም የተለያዩ ሀገሮች ሄጄ አውቃለሁ። በዚህ level prosperity ን ብልጽግና display ያደረገ ሀገር አይቼ አላውቅም። Have never seen። ሀብታም ሀገሮችን ሄጃለሁ፣ ግን የዱባዩ it's different። ሁሉ ነገር ይሰራል። በጣም ከገረመኝ ነገር አንዱ ሁሉም ነገር ይሰራል። ማለት ሁሉም ነገር ይሰራል። ሁሉም አምፖሉም ይሰራል፣ ሶኬቱም፣ everything is working. It's amazing። እንዴት ሁሉ ነገር አንድ ሀገር ውስጥ እንዴት ሁሉም ነገር ይሰራል? አንድ ቤት ውስጥም እኮ አይሰራም እኮ አይደለም እንዴ ሁሉ ነገር አይደለም። አንድ ሀገር ውስጥ everything is working እንዴት ሊሆን ይችላል? What kind of prosperity is this? በ5 ሰዓት flight ውስጥ ሄጄ ሁሉም ነገር የሚሰራበት ቦታ ደረስኩ። የድህነት እኮ አንዱ ምልክቱ አብዛኛው ነገር አለመስራቱ ነው። The system አሁን ስለ መብራት አለማወቅ the system ሰው የሚራመድበት፣ የሚነዳበት፣ የሚሄድበት it's not something is not working. Something is not working. It's not possible. የነበርኩበት ቦታ 4 ኪሎ ሜትር 5 ኪሎ ሜትር ቢሆን ነው። እዚህ ለመድረስ I think አንድ 40 ደቂቃ ፈጅቶብኛል። Something is wrong። ከዛ ልቤ በጣም ነው ያዘነው። ሆቴል ውስጥ ቁጭ ብዬ ሀገሬን ትዝ አለኝ። What kind of blessing is this? መንፈስ ቅዱስ አንድ ነገር አስታውሰኝ። ይሄ በረከት እኮ አለኝ ከኪዳን ውጭ የተባረከው የእስማኤል በረከት ነው አለኝ። ይስሐቅ በኪዳን ውስጥ የተባረከው፣ እስማኤል ደግሞ ከኪዳን ውጭ ተባርኳል። አብርሃም ስለሱ ሲጸልይ እግዚአብሔር እንደዚህ አለው፣ ስለዚህ ልጅ የጸለይከውን ሰምቻለሁ አለው። እባርከዋለሁ፣ ብርቱ ሕዝብ አደርገዋለሁ፣ ኃያል ይሆናል። ወዶ እንዳይመስላችሁ ኃያል የሚሆኑት there is a blessing። ኃያል ይሆናል አለ። ጦረኛ ነው የሚሆነው። ይኸውልህ መንፈስ ቅዱስ እንደዚህ አለኝ፣ ከኪዳን ውጭ የተባረከው እስማኤል አለኝ በእንደዚህ አይነት blessing ውስጥ የኖረ ነው። አንተ ደግሞ በኪዳን ውስጥ ያለኸው አለኝ። አያያያያያያያያ አሜን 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 አሜን። አንተ በኪዳን ውስጥ ያለው፣ አንቺ በኪዳን ውስጥ ያለሽው፣ ይኸውላችሁ ውስጣችሁ angry መሆን አለበት። የሆነ ያልበራልኝ ነገር ቢኖር ነው እንጂ የእግዚአብሔር ቃል ይሰራል። የእግዚአብሔር ኪዳን ይሰራል። የእግዚአብሔር በረከት ይሰራል። ለዚህ ነው ቃሉ እንደዚህ አለ፣ የአብርሃም በረከት አለ በክርስቶስ ወደኛ እንዲደርስ። ኢየሱስ ክርስቶስ በመስቀል ላይ የተሰቀለው አለ የአብርሃም በረከት ወደ እናንተ እንዲደርስ ነው አለ። That blessing እንዲያገኛችሁ እግዚአብሔር ክርስቶስ ኢየሱስን አሳልፎ ሰጠው። Why? አያችሁ፣ አብርሃምና እግዚአብሔር ውስጥ ያለው ኪዳን ውስጥ በክርስቶስ ኢየሱስ በማመን እዛ ኪዳን ውስጥ ተካተትን። Now we are in that covenant። ለአብርሃም የሰራ ይሰራላችኋል። But you need the light. Praise God. አሜን አሜን። ክርስትናና መከራ የሚያገናኘው ነገር የለም። ክርስትናና እርግማን የሚያገናኘው ነገር የለም።
በደንብ ነገራችን በመከራ ውስጥ ማለፍ ሲጀምር በጣም ጠንካራ ክርስቲያን የሚመስልን ሰዎች ካለን you are deceived። ሁልጊዜ አይናችሁን መክፈት አለባችሁ። እኔ እኮ የእግዚአብሔር ልጅ ነኝ። የአብርሃም በረከት እኮ የኔ ነው። አሜን የሚል ሰው አለ ወይ? እስቲ በደንብ ጩሁና የእግዚአብሔር በረከት በሉ እስቲ በእኔ ላይ አለ። በክርስቶስ ኢየሱስ ሞትና ትንሣኤ በአብርሃም ኪዳን ተባርኬያለሁ። የኔ ህይወት በሉ እስቲ የእርግማን አይደለም። You see, አንድን ነገር ለረጅም ጊዜ ከኖርንበት ሌላኛውን ነገር ለማመን በጣም ከባድ ነው። ሰውን ከማስተማር ይልቅ ሰውን የተማረውን ነገር ማስረሳት ከባድ ነው። ነገርኳችሁ። ሰውን አዲስ ነገር ከማስተማር ይልቅ የተማረውን ነገር ከውስጡ ማውጣት is very difficult። አዲስ ነገር ማስተማር በጣም ቀላል ነው። ግን ሰው አንድ ነገር ከተማረ በኋላ unlearn ማድረግ፣ undo አለ system ኮምፒውተር ላይ undo ማድረግ ኮምፒውተር ላይ ብቻ ነው ቀላል። PC ያችሁ ላይ የሆነ ነገር ሰርታችሁ ከተሳሳታችሁ undo ስታደርጉ የመጀመሪያው setup ይመጣል። በሰው አይምሮውን የሰውን አይምሮ undo ማድረግ it's not easy። አንድ ወዳጅ ነበረኝ ከጎዳና ላይ ልጆችን እያነሳ የሚያሳድግና የሚያስተምር ምን የሚል። ከዛ ሲነግረኝ አንድ ጊዜ እንደዚህ አለ። ከጎዳና ካነሳኋቸው በኋላ ልጆች አለ አሁንም ይሰራል። ቤት አስገብቻቸው፣ ፍራሽ ላይ አስተኝቻቸው፣ ብርድ ልብስ አልብሻቸው፣ አጥቢያቸው ጠዋት ስመጣ አለ በረንዳ ተኝተው አገኛቸው አለ የግቢው በረንዳ ውስጥ። ለምንድን ነው ስላቸው አለ እንዴት ጣራ ስር ማደር በጣም ይከብደናል ይሉኛል አለ። እላያችን ላይ ጣሪያ ሲኖር እንቅልፍ አይወስደኝም። እውነት አይመስልም አለ። እንዴት ሰው ጣራ ላይ እንዴት የሚወድቅብኝ ይመስለኛል አለ። Because you see, ሰው መከራን adapt ያደርጋል፣ ችግርን adapt ያደርጋል፣ የህይወትን ስቃይ adapt ያደርጋል። የሰው character አንዱ adaptation ነው። You can adapt yourself and you can adjust። ራሱን ሰው adjust ያደርግና የሆነ ነገር ውስጥ ይቀረቅራል። ከዛ በኋላ መጥቶ ኧረ አገር ነፃ ወጥቷል ስለው አይሰማም። አይ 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 አይ፣ ከመከራዬ ጋር ጌታ ይሻለኛል ይላል። Religion ይኸውላችሁ ለሰው ልጅ ጠላቱ ሃይማኖት ነው። Religion, because religion experience ነው፣ የሰው ልምምድ ነው፣ የሰው practice ነው። ክርስትና ደግሞ የክርስቶስን ህይወት መካፈል ነው። It's a relationship። Christianity ሃይማኖት አይደለም። It's a relationship። የአብርሃም በረከት ወደኛ እንዲደርስ። I'm blessed in the mighty name of Jesus. I cannot be cursed. የተረገምኩ ሰው መሆን አልችልም። In the mighty name of Jesus. ልጆቼ የተረገሙ መሆን አይችሉም። ስራ የተረገመ መሆን አይችልም። በጌታ በኢየሱስ ስም ከእርግማን level ከፍ ብዬ ነው የምሄደው። ራብ ባለበት ምድር ላይ በበረከት እኖራለሁ። ድህነት በገዛበት ስፍራ ላይ በጌታ በኢየሱስ ስም እበለጽጋለሁ። አሜን የሚል ሰው አለ ወይ? በሽታ በሚገዛበት ስፍራ ላይ በጤንነት እኖራለሁ። ለምን ሲባል የአብርሃም በረከት በእኔ ላይ አለ። ያ የአብርሃም በረከት ይኸውላችሁ የእግዚአብሔር ኪዳን ያለበት በረከት ነው። ዛሬ ይሄ ብርሃን ውስጣችን ይግባ። አሜን የሚል ሰው አለ ወይ? በክርስቶስ ኢየሱስ ለአሕዛብ እንዲደርስ ምኑ? የአብርሃም በረከት። አንዳንድ ሰው ይሄን ነገር ሲናገር ይችላል መንፈሳዊ በረከት ነው ሊል ይችላል። Of course መንፈሳዊም ስጋዊም ነው። የአብርሃም በረከት መንፈሳዊም ነው ስጋዊም ነው። I'm telling you, it is spiritual blessing። ሰው መንፈሱ ሲባረክ ምን ይሆናል? የእግዚአብሔር ልጅ ይሆናል። የእግዚአብሔር መንግስት ወራሽ ይሆናል። አይደለም እንዴ? ከእግዚአብሔር ጋር fellowship ያደርጋል። ከዛ ሰው በስጋው ሲባረክ ምን ይሆናል? ጤናማ ይሆናል። አይምሮ ትክክል ይሆናል። እግዚአብሔር supply ያደርገዋል፣ አቅርቦትን ይሰጠዋል። Provision በህይወቱ ላይ አለ። ምን ይለናል? እንደዚህ ቢሆን ህይወታችን ምን አለበት እንደዛ ብንሆን? ጌታ ይባረክ። አሜን። አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። የወነጅቱል ሰውየውን ይወነጅሉታል። በፍጹም አያመኝም ይላል የሰውዬ እያሉ ይወነጃ ሁልጊዜ አያመኝም ይላል። አንድ ቀን አልጋ ላይ ተቆራምዶ ቆይ እናየዋል ይላሉ። ቆይ እኔ የማይገባኝ ነገር ባያመው ግን ምን አለበት? ምን ቆይ ችግሩ ምንድን ነው? ሰውየው ሲታመም ምን ይጠቀማሉ? ምን አለ ደህና ቢሆን? But it's religion። ሃይማኖት እግዚአብሔርን ለማስደሰት መሞከር ነው። እምነት ደግሞ እግዚአብሔር በክርስቶስ ኢየሱስ እንደተደሰተብን ማመን ነው። ምክንያቱም መቼም እግዚአብሔርን ማስደሰት አትችልም። በሕግ ተስፋው አይወረስም አለ። የሚወረሰው በጸጋ ነው አለ። By grace, by grace። ኧረ ሃሌሉያ!
አሜን። ዛሬ አጭር ነገር የምነግራችሁ መዝጊያ መልእክት ላይ ዛሬ የማሳያችሁ ነገር ስለ መለኮታዊ ፈውስ ነው። የአብርሃም ኪዳን መለኮታዊ ጤንነትና ፈውስን ያካትታል። ዛሬ በሽታ እዚህ ቤት ተራግፎ ነው የምንሄደው። And you will never be sick again. ሃሌሉያ፣ አሜን አሜን። አንድ እግዚአብሔር ሰው ሲናገሩ እንደዚህ አሉ። የአልጋ ቁራኛ ሆኜ፣ 10 minutes ነው ካሁን በኋላ የምጠቀመው። የአልጋ ቁራኛ ሆኜ አሉ፣ ለ2 ዓመት አልጋ ላይ ሆኜ አንድ ሰባኪ መጣና እንደዚህ አላሉ፣ አይዞ ልጄ፣ ይህ አሁን ቶሎ በቃ አሁን በዚህ በ2 ሳምንት ውስጥ ትገላገላለህ አለኝ አለ። ማለት ትሞታለህ፣ ለካ ትሞታለህ ነው። እኔ ጸልዮ ያስነሳኛል ስላለ አይዞ few weeks ነው፣ እግዚአብሔር ይገላግልሃል፣ ጌታ ያሳርፍሃል አለኛል። I was only 18 አሉ ያኝ እግዚአብሔር ሰው፣ ገና 18 ዓመቴ ነው አሉ። እግዚአብሔር ያመጣው ምን ይደረጋል አለኝ አሉ። እግዚአብሔር ካመጣው ምን ይደረጋል? ሰባኪው ከወጣ በኋላ አልጋዬ ላይ ተኝቼ እንደዚህ አልኩ አሉ። እግዚአብሔር ሆይ፣ አሁን ይሄ ሰውዬ ያለኝ እግዚአብሔር አንተ ከሆንክ አልኩት አሉ። እኔ ሞቼ አንተ ጋር መምጣት አልፈልግም አልኩት አሉ። I don't want to come. ይሄ አሁን ሰውዬው የነገረኝ እግዚአብሔር ከልጅነት ጀምሮ እንዲህ እንድትሆን የፈቀደ፣ እንደዚህ መከራ ስቃይን የሚያሳይ፣ እንደዚህ አድርጎ የሚያሽና የሚያንገላታ፣ እንደዚህ አይነት መከራ ውስጥ የሚያስገባ ያለኝ ይሄ እግዚአብሔር ነው ካሉ እኔ አንተ ጋር መምጣት አልፈልግም። ብርድ ልብሴን ተጠቅልዬ አሉ ሌላ ቦታ ላከኝ እግዚአብሔር፣ ስሞት ላይህ አልፈልግም አልኩት አሉ። That's religion. ከእግዚአብሔር የኪዳን ስሞች መካከል አንዱ፣ God is God of covenant። በነገራችን ላይ እግዚአብሔር የኪዳን አምላክ ነው። አሜን። ምን ማለት ነው? እግዚአብሔር ስሜታዊ አምላክ አይደለም። እግዚአብሔር he's not emotional፣ የኪዳን አምላክ ነው። ከእግዚአብሔር የኪዳን ስሞች መካከል አንዱ እንደዚህ የሚል ነው፣ Jehovah Rapha የሚል ነው። ሃሌሉያ! Jehovah Rapha። እስቲ ተናገሩ፣ Jehovah Rapha በሉ እስቲ። ይሄ የኪዳን ስም ምን ማለት ነው? እግዚአብሔር ፈዋሽ ማለት ነው። God my healer ማለት ነው። ዘጸአት 15 26 እርሱም አለ፣ አምላካችን እግዚአብሔርን ድምፅ በጥንቃቄ ብትሰሙ፣ በፊቱም ትክክል የሆነውን ብትፈጽሙ፣ ትእዛዙን ልብ ብትሉና ስርዓቱንም ሁሉ ብትጠብቁ፣ በግብፃውያን ላይ ያመጣሁባቸው ማንኛውንም አይነት በሽታ በእናንተ ላይ አላመጣም። ፈዋሻችሁ እኔ እግዚአብሔር ነኝ። I am Jehovah Rapha አለ እግዚአብሔር ራሱን ሲያስተዋውቃቸው። እኔ አለ፣ ይኸውላችሁ እግዚአብሔር በተለያየ የኪዳን ስም ራሱን ለህዝቡ አስተዋውቋል። አሜን። በተለያየ የኪዳን ስም፣ በተለያየ የኪዳን ስም maybe ከ10 በላይ፣ maybe 12 የኪዳን ስሞችን እግዚአብሔር በተለያየ ጊዜ አስተዋውቋል። እግዚአብሔር ይመጣና አብርሃም ጋር ምዕራፍ 17 ታስታውሱ እንደሆነ እኔ ኤልሻዳይ ነኝ አለው። One of የ covenant ስሙ ነው። Praise God። እኔ ሁሉን ቻይ ነኝ አለው። እኔ ሁሉን እችላለሁ። አሜን አሜን አሜን። ምዕራፍ 21 ላይ እግዚአብሔር አብርሃም ጋር መጣና እንደዚያ እኔ ያህዌ ይርኤ ነኝ አለው። Praise God። ነገ እነግራችኋለሁ። እሱ I'm Jehovah Jireh አለው። ፍላጎትህን ሁሉ የሚያይና የሚያቀርብ አምላክ ነኝ አለው። That's የእግዚአብሔር የኪዳን ስም ነው ያህዌ ይርኤ። ፍላጎትህን የሚያይና የሚያቀርብ ማለት ነው። ከንፈሩን መጥጦ አይሄድም እግዚአብሔር። I'm Jehovah Jireh። እግዚአብሔር ሲተዋወቃችሁ የሚተዋወቅበት የራሱ ስም አለ። Praise God in the mighty name of Jesus። አንድ ጊዜ አንድ እናት ሲናገሩ እንደዚህ አሉ። Testimony መግራችሁ፣ 40 ዓመት አሞኝ አያውቅም አሉ ቆመው። ከዛ በኋላ አገልጋዩ እንዴት አላመሞትም 40 ቀን 40 ዓመት ሙሉ አሏቸው። አንድ ቀን ሰባኪ ወደ church ኣችን መጣ አሉ። አንድ ቀን ሰባኪ መጣና Jehovah Rapha የሚለውን አስተማረ አሉ። እግዚአብሔር ፈዋሽ ነው፣ እግዚአብሔር መድኃኒት ነው፣ እግዚአብሔር ሐኪም ነው ብሎ አስተማረ አሉ። ከዛ በኋላ ዛሬ ጌታ እግዚአብሔርን እንደ ፈዋሽ አድርጋችሁ የምትቀበሉ እጃችሁን አንሱ አላሉ። ጌታ ኢየሱስ ክርስቶስን አዳኝ አድርጌ ከተቀበልኩ ብዙ የቆየው ብሆንም ፈዋሽ አድርጌ ያለት ተቀበልኩት አሉ። ያለት አዳኜ ብቻ አይደለም ፈዋሽ ሐኪሜ ብዬ ተቀበልኩት አሉ። ይኸው ፈዋሽ አላሳፈረኝም አሉ። ዛሬ አንድ ብርሃን እንካፈላለን። በሽታን የሚቀጣ የእግዚአብሔር ቅባት በዚህ ቤት አለ። ከሰዓት በኋላ እየጸለይኩ መንፈስ ቅዱስ ያለኝ ነገር ይሄ ነው። There is an anointing። በህይወታችሁ ላይ የሚለቀቅ የእግዚአብሔር ቅባት አለ። እግዚአብሔር በኪዳን ፈውስን ሰጥቶናል።
ይኸውላችሁ፣ number one እግዚአብሔር አምላክ ፈዋሻችሁ እንደሆነ እመኑ። ያ የኪዳን አምላካችሁ ነው። You are blessed። በረከታችሁ መለኮታዊ ጤንነትን ያካትታል። ሃሌሉያ፣ አሜን፣ አሜን፣ አሜን። እስቲ አንድ ሰው ይጩህና እግዚአብሔር ይበል እስቲ፣ ፈዋሼ ነው። ኤርሚያስ 33:6 አሁንም አለ እንጂ ፈውስና ጤንነትን እንደገና እሰጥሃለሁ። ህዝቤን ምን አደርጋለሁ? ፈውሳለሁ። በብዙ ሰላምና በእርጋታ እንዲኖሩ አደርጋለሁ። ሃሌሉያ። መዝሙር 103 ቁጥር 3 ላይ ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ ምን የሚያደርግ፣ የሚፈውስ። Remember, እግዚአብሔር ከበሽታችን ጋር ህብረት የለውም። አሜን የሚል ሰው አለ ወይ? እግዚአብሔር የበሽታ ፈጣሪ አይደለም። እስቲ በደንብ አሜን በሏ። እግዚአብሔር በሽታ ሰጪም ፈዋሽም ሊሆን አይችልም። እግዚአብሔር ፈዋሽ እንጂ ሰጪ አይደለም። You must remember, በህይወታችሁ ላይ የእግዚአብሔር ቃል እየመጣላችሁ ነው። የምታሸንፉት ደግሞ በእግዚአብሔር ቃል ነው። አሜን። ኮቪድ በነበረ ጊዜ ላይ testimony ልነግራችሁ ነው። አንድ ጊዜ ሰውነቴን I felt የኮቪድን symptom። ከዛ በኋላ ሐኪማችን ጋር ደወልኩለት። የብዙ ዘመን ልጆቻችን ያሳደገ ሐኪም ነውና ደወልኩበት። አይሁዳዊ ነው እሱም። እና I feel እንደዚህ ሰውነቴ ሞቅ ሞቅ ያደርገኛል፣ ቆንጠጥ ቆንጠጥ ያደርገኛል፣ ከላይም ከታችም እንደው እየቆጠቆጠኝ ነው፣ ምን ይሻላል አልኩት። Our doctor ነበር ምለው፣ ስሙ our doctor ነው፣ የ family doctor ነው የምንለው። ከዛ በኋላ በስልክ ውስጥ እንደዚህ ኤልሻዳይ አለኝ፣ እንዳትመጣ አለኝ። ምንም የሆነ ይሁን ይቆጥቁጥህም ያንቀጥቅጥህም ብዙ አመት መጥተሃል አለኝ። ልጆች ምናምን ዛሬ እንዳትመጣ አለኝ። ኮቪድ ሊሆን ይችላል፣ እዛው ጣጣህን ይዘህ አለኝ። ቤት ውስጥ ቁጭ ብለን መንፈስ ቅዱስ ተናገረኝ። ከዛሬ ወዲህ አለኝ ዶክተሬ ብለህ ስትጠራው ብሰማ አለኝ ጌታ I am your healer አለኝ። Holy Spirit ፈዋሽህ እኔ ነኝ። I am Jehovah Rapha in the mighty name of Jesus። መድኃኒት የለኝም የሚል ሐኪም አይደለም ያለህ አንተ። በቃ ጊዜ አልቋል የሚል ሐኪም አይደለም ያለህ። እየሰማችሁኝ ነው ወይ? እግዚአብሔር ለአንድ ሰው እየተናገረ ነው። ምናልባት ዛሬ strong ናችሁ፣ ነገ ጠላት በሕይወታችሁ ላይ ያቀደውን ነገር አላቅም። ነገ ግን አንድ ነገር ስሙ፣ እግዚአብሔር አምላክ ፈዋሻችሁ ነው። እግዚአብሔር ሐኪማችሁ ነው። የትኛውንም bad news ከጤናችሁ ላይ reverse የሚያደርግ የኪዳን በረከት በሕይወታችሁ ላይ አለ። አሜን፣ አሜን፣ አሜን። ኧረ አንድ ሰው አሜን ይበል እስቲ። በደምብ ጩሁና እስቲ አሜን በሏ። ፈዋሻችሁ እግዚአብሔር ነው። I don't know ምን አይነት ሪፖርት እጃችሁ ላይ እንዳለ፣ ምን አይነት መረጃ እጃችሁ ውስጥ እንደገባ፣ ግን የአብርሃም አምላክ እግዚአብሔር እንደዚህ እያለ ነው። በኪዳን ኪዳን የገባላችሁ እግዚአብሔር እንደዚህ እያለ ነው። እግዚአብሔር የአንድን ሰው ህይወት ሲቀጥል እያየው ነው። አሜን የሚል ሰው አለ ወይ? በጌታ በኢየሱስ ስም bad report ኣችሁ reverse እየሆነ ነው። Because my God is my healer። የእኛ አሮጊት እንደዚህ አሉ፣ ኢየሱስ አዳኜ ነው ብዬ እንደተቀበልኩት አሉ፣ ፈዋሼ ነው ብዬ ተቀበልኳት። ከዛን ቀን ወዲህ ሰውነቴን ሲሰማኝ you are my healer እለዋለሁ። አያችሁ፣ ጌታን በተለያየ መንገድ መቀበል አለብን። አዳኝ አድርገን መቀበል አለብን። ፈዋሽ አድርገን መቀበል አለብን። አቅራቢ አድርገን መቀበል አለብን። ጠባቂ አድርገን መቀበል። አሜን የሚል ሰው አለ ወይ? He is my healer። እግዚአብሔር ፈዋሼ ነው። አንድ ጊዜ በኮቪድ ውስጥ ሆነን፣ አሁንም ልንገራችሁ፣ በጣም በኔ የ leadership team ውስጥ በጣም important የሆነ ሰው ታመመ። ኮቪዱ አመመው። ስልኩን ስሰማው ፍርሃቱ ላዩ ላይ ወርቷል። ከዛ አወኩ መንፈስ ይኸውላችሁ፣ fear ሰይጣን ያሰበውን የሚፈጽምበት፣ fear ማለት የሰይጣን usher ነው። Usher ታውቃላችሁ አይደል? ከዛ ስትገቡ usher ዲያቆናት እንዲያደርጉ ወንበር እንደሚሰጧችሁ ፍርሃት ወደ አጋንንት ዓላማ usher የሚያደርጋችሁ ነው። ሄዶ ያስቀምጣችኋል። ፍርሃት ሄዶ ወንበር ይሰጣችኋል። ወደ አጋንንት ፕላን ውስጥ ሳየው ድምፁ ይቆራረጣል። ሚስቱም ፈርታለች፣ ተጨንቃለች። እንደዚህ አልኩኝ፣ ሰይጣን አልኩት፣ ይሄንን ሰው አሳልፌ አልሰጥም አልኩት። እኔ ነኝ የምሄደው አልኩ። Praise God። ፓስተር እንዳትመጣ ትለኛል። ይሄንን ምላችሁ ኮቪድ በዛን ጊዜ እኛ ጋር በጣም heavy ነበር። ሆስፒታሉ ሞልቶ ግቢው ላይ ድንኳን ተጥሎ stretcher በጠቅላላ ግቢው ላይ ነበረ። አምቡላንስ በሄሊኮፕተር በምን ነው ሰው ይመጣ የነበረው? መኪና አስነሳው ነው፣ አይፈቀድም፣ lockdown ነው። መኪና አስነሳውና ሄድኩኝ። መጣሁ፣ እኔ አንተ ያለበት እመጣለሁ አልኩት። Praise God። ኢየሱስ ክርስቶስ የዘላለም ጌታ ነው። ከዛ በኋላ አያስገቡህም እኮ እዛ ውስጥ አለኝ። ማስኬን አደረግኩ እዚህ ድረስ፣ ኮፍያዬን እዚህ ጋር አደረግኩና እዚህ ጋር ሳይ የሆነ ወረቀት አይ ወረቀት አንስቼ እዚህ ጋር የሚለጠፍ አለ፣ ወረቀት ሐኪሞች የሚለጥፉት ነው። አንስቼ ለጠፍኩት። Praise God።
ሃሌሉያ። ዛሬ እኔም ሐኪም ነኝ። In the name of Jesus። መመርመሪያ የለኝም፣ ነገር ግን ፈዋሹ በእኔ ውስጥ አለ። እስቲ አንድ ሰው አሜን ይበላ። መድኃኒቱ በእኔ ውስጥ አለ። ፈዋሹ በእኔ ውስጥ አለ። በእውነት ነው የምነግራችሁ። Emergency room ውስጥ ስገባ በዚህ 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 ሰው ተረፍርፏል። ሁሉም በቃ ይጮሃል፣ ያስላል። ፊት ለፊት እጄ ሳየው ቁጭ ብሏል። ያልበዋል፣ ያስለዋል። መናገር አይችልም፣ ማውራት አይችልም። እጄን ጫንኩና ጭንቅላቱ ላይ በጌታ በኢየሱስ ስም አልኩ። የትኛውም የፍርሃትና የሞት ኃይል ከዚህ ሰዓት ጀምሮ ለቀዋል። You are COVID free አልኩትና ወጣሁ። ምንም ሌላ አልኩት ነገር አላወራሁትም። ተመልሼ ሄድኩኝ። ከዛ በኋላ ከ30 ደቂቃ ስልክ ደወለልኝ። ስመረመር እኮ የለም አለኝ። Of course የለም። Praise God። ኧረ አንድ ሰው አሜን ይበል በደምብ። It's gone። ለምን? ፈዋሽ እግዚአብሔር አምላክ ነው። የኪዳን በረከት ውስጥ ገብተሃል። የአብርሃም ኪዳን የፈውስ ኪዳን ነው። በክርስቶስ የተካፈልነው ኪዳን የመለኮታዊ ጤንነት ኪዳን ነው። አሜን አሜን አሜን። ዛሬ አንድ ሰው ጤናውን እየተቀበለ ነው። ጤናችሁ እየተመለሰላችሁ ነው። አሁን የእግዚአብሔርን ቃል እየተናገርኩ መንፈስ ቅዱስ እያከማችሁ ነው። ከደማችሁ ውስጥ ጠላት ያስቀመጠውን የዘራውን ይኸውላችሁ የትኛውም surprise ሊያደርጋችሁ ያለውን ነገር በጌታ በኢየሱስ ስም ይኸው አሁን እየታጠበላችሁ ነው። In the mighty name of Jesus። እስቲ አንድ ሰው ይጩህና እግዚአብሔር ይበል እስቲ። ፈዋሼ ነው። የበረከቱ ኪዳን በሉ እስቲ። ፈውስንና መለኮታዊ ጤንነትን አምጥቶልኛል። ሃሌሉያ። አሜን አሜን። I'm healed. I'm healed in the mighty name of Jesus። ነግሬያችኋለሁ። ይሄ የበረከት ኪዳን ፈውሳችሁን ያካትታል። እግዚአብሔር የኪዳን ስሙ ጀሆቫ ራፋ ነው። እኔ ፈዋሽህ ነኝ። እኔ ሐኪምህ ነኝ። አሜን አሜን አሜን። የእግዚአብሔር ሰው አንድ ጊዜ ሲናገሩ እንደዚህ አሉ። በ church ውስጥ አንድ ሰው ታመመና አሉ እየጸለይኩለት ተወኝ እባክህ አርጅቻለሁ፣ እኔ ብሞትም ችግር የለም አለኝ አሉ። አይደለም አይደለም፣ ዳንና ትሞታለህ አልኩት አሉ። Praise God። መጀመሪያ ተፈወስ አልኩት አለ። ከተፈወስኩ በኋላ ትሞታለህ፣ ምንም ችግር የለውም። ግን you must be healed now። ሃሌሉያ አሜን። መለኮታዊ ጤንነትና ፈውስ የሚለውን መጽሐፍ ስጽፍ 2015 በፈረንጆች maybe የዛሬ 10 ዓመት የተጻፈ መጽሐፍ ነው። ይህን መጽሐፍ ስጽፍ secretary የምትጽፍልኝ የነበረችው እየጻፈች ነበረ። እየጻፈች የመጀመሪያው chapter ላይ ስትደርስ በሰማይ በሽታ የለም ይላል። Praise God አሜን። ሰማይ ምን የለም? ፈቃድህ በሰማይ እንደሆነ አለ እንዲሁ በምድር ትሁን። Praise God። ፈቃድህ በሰማይ እንደሆነ፣ ሰማይ የሌለ ነገር ቤቴ ውስጥ ምንም አያደርግም ማለት ነው። አሜን አሜን። ሁለተኛውን chapter ስጽፍ በኤደን ገነት በሽታ አልነበረም ይላል። ሃሌሉያ። ኤደን ገነት ውስጥ ክሊኒክ አልነበረም። ጌታ ይባረክ። ለምን? ፈዋሹ እግዚአብሔር ነዋ። ከዛ በኋላ ሶስተኛው chapter ላይ ስትደርስ በክርስቶስ ኢየሱስ ሞትና ትንሣኤ ከበሽታ ወደ ጤንነት ተዋጅታችኋል ይላል። ለ15 ዓመት every day ወደ 8 ነው 9 ክኒን ነበር የምትወስደው እሷ። እንቅርት ነበረባት፣ የውስጥ እንቅርት። ይሄኛው ኦፕሬሽን ካደረግንሽ survive አታደርጊምና እንዲሁ ተይ በመድኃኒት ኑሪ ተብላ for 15 years አላቅም። እኔ ስትቀጠር እኔ ጋር አላወኩም። ይህንን መጽሐፍ እየጻፈች ራሷ ምትና ቆማ የመሰከረችው የሆነ ኃይል ውስጥ የገባ አለች። ከዛ በኋላ እንቅርቴ የት እንደገባ አላቅም አለች። ሐኪሜ ጋር ተመልሼ ስሄድ surgery ያደረግሽ እንዲህ አለኝ አለች። አይ አይ አይደለም አይደለም አይደለም፣ ሌላ ፈዋሽ አለ፣ ሌላ መድኃኒት አለ፣ ሌላ ሐኪም አለ። አሜን። በጌታ በኢየሱስ ስም ይህን ብርሃን ዛሬ መካፈል አለባችሁ። የተካፈልነው ኪዳን ፈውሳችን ያካትታል፣ ጤንነታችን ያካትታል። በሽታ ከእግዚአብሔር አይደለም። እግዚአብሔር ቃል የገባልን ፈውስን ነው። ኢሳይያስ 58:8 እንደዚህ አለ፣ በዚያ ጊዜ ብርሃን እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል። ሚልክያስ 4:2 ላይ ስሜን ለምትፈሩ ለእናንተ ግን የጽድቅ ፀሐይ በክንፎቿ ፈውስን ይዛ ትወጣለች አለ። Praise God። ኢየሱስ ክርስቶስ ፈዋሽ ነው። ጌታ ኢየሱስ አገልግሎቱን የጀመረው በፈውስ ነው። ማርቆስ 1:33 እንደዚህ ይላል፣ አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው። ኢየሱስም በመራራት እጁን ዘርግቶ ዳሰሰውና ይላል እፈቅዳለሁ፣ እፈቅዳለሁ። ደህና እንድትሆን አለ እፈቅዳለሁ። ሰው በጤንነት ለመኖር ብዙ ሙከራ ያደርጋል። ጥሩ ነው። አመጋገቡን፣ ስፖርቱን፣ የሚችለውን ሁሉ ያደርጋል። ነገር ግን ጤንነት ያለው በመለኮታዊ ዓለም ላይ ብቻ ነው። ጎመን ብቻ ነው በላው እንዳያመኝ ብትሉ የጎመን በሽታ አለ። ቲማቲም ብቻ ነው የቲማቲም አለ። እየሮጥኩ ነው፣ ጂም ነው በቃ የኔ ህይወት እኮ እኔና ጂም እኮ ከተገናኘ አንላቀቅም ካላችሁ ጂም ላይ ወድቃችሁ ያማችኋል። እዛው እዛው የትም ሳትሄዱ፣ because በሽታ እርግማን ነው። It's a curse, so you don't know መቼ ማንን attack እንደሚያደርግ። ያንን የእርግማን ኃይል terminate የሚያደርገው፣ የሚያቋርጠው የበረከት ኃይል ነው። በረከት ብቻ ነው እርግማንን override የሚያደርገው። ሃሌሉያ! It's overrides the curse። እርግማን imminent ነው። እርግማን it's all over, all over። በሽታ አይናችሁ ተከፍቶ እዚህ ማይክሮስኮፕ ብናደርግና አይናችሁ ቢከፈት እዚህ አየር ውስጥ ያለ germ ና ባክቴሪያ አይናችሁ ቢከፈት በተግሳጽ ነው የምትጨርሱት። ይሄን አካባቢ በጌታ በኢየሱስ ይሄን ነው የምተነፍሰው፣ ይሄን ነው የምጠጣ፣ ይሄን ነው የምትበሉበት ምግብ ውስጥ ማይክሮስኮፕ አድርጋችሁ ብታዩ you will never eat that food። ጥሬ ስጋ ውስጥ እንደዚህ አታዩም እንጂ ብታዩ the curse is everywhere, everywhere። እግዚአብሔር እይታችሁን የገደበው ለዛ ነው። እንኳንም ማይክሮስኮፕ አልሆነ አይናችሁ። The curse is ምድር ከተረገመች በኋላ curse is everywhere። ነገር ግን የእርግማንን ኃይል የሚሰብር የእግዚአብሔር በረከት አለ። Override ያደርገዋል፣ ያቋርጠዋል። በጌታ በኢየሱስ ስም ወደ ህይወታችሁ ሲመጣ የእግዚአብሔር በረከት block ያደርግላችኋል። To override the system, to override the system, unblock ያደርገዋል፣ unlock ያደርገዋል። In the mighty name of Jesus። የእግዚአብሔር በረከት is like a password። ስልካችሁን ለሰው ሰጥታችሁ ሰው የፈለገ ቢጎረጉረው ስልካችሁ አይከፈትለትም፣ ሊከፈት አይችልም። Because it's locked። የሰው ህይወት እንደዛ ነው። የእግዚአብሔር በረከት ሲመጣ password ኣችሁ ነው። የጤንነት password፣ የበረከታችሁ password፣ የማሸነፋችሁ password፣ የስኬታችሁ password። በጌታ በኢየሱስ ስም ዛሬ አንድ ሰው በረከት የተካፈለ ነው። የበሽታን ኃይል የሚቀጣ የእግዚአብሔር ቅባት እዚህ ቤት አለ።